በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለእመቤታችን ንጽሕት ድንግል ወላዲተ አምላክ ማርያም ዓመታዊ የዕረፍት በዓል ወይም አስተርእዮ ማርያም በሰላም አደረሳችሁ አደረሰን። እግዚአብሔር ዘላለማዊ ኃይሉንና አምላክነቱን ለዓለም ከገለጸበት ታላቅ ሥራ መካከል በእመቤታችን በቅድስት ድንግል ማርያም የገለጸው ድንቅ ሥራው በቤተ ክርስቲያን ታሪክ ቀዳሚውን ስፍራ ይዛል። ቅዱስ አግናጢዮስ ዘአንጾኪያ ለኤፌሶን ክርስቲያኖች በጻፈው መልእክቱ እንደገለጸው የቅድስት ማርያም ዘላለማዊ ድንግልና፣ አማኑኤልን መውለዷ፣ የማይሞተው ጌታ ሞት፣ እነዚህ ሦስቱ ከዚህ ዓለም ጥበበኞችና ገዢዎች የተሰወሩ ምስጢራን ነበሩ። እነዚህ ድንቅ ምስጢሮች በራሳቸው ከንግግርና ከቋንቋዎች ሁሉ በላይ ሆነው የሚነገሩ፣ በእግዚአብሔር ዝምታ መጎናጸፊያ የተጠቀለሉ ድብቅና ጣፋጭ ምስጢሮች ናቸው ይላል። ምስጋና የበዛለት ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ አቤቱ መሰንቆ ልቦናዬን አነቃቃ፣ የልቤንም እንዚራ ድምፁንም ከፍ አድርጎ የዳዊት ልጅ የሆነችውን የጌታውን እናት ድንግል ማርያምን ያመሰግናት ዘንድ፣ ለዓለም ሕይወት የሚሰጠውን የወለደች እናቱ የሆነች እርሷን ከፍ ከፍ ያደርጋት ዘንድ ብሏል። በሌላም አንቀጽ ከሕሊናት ሁሉ በላይ ለሆነ ለዚህ ነገር አንክሮ ይገባል። ምድራዊት ሴት ፈጣሪዋን ወለደችው፣ እርሱም እናቱን ፈጠረ አለ። ስለ እነዚህ ነገሮች ሁሉ ምን ማለትን እንችላለን? እግዚአብሔር መንፈስ ቅዱስ ስለ ድንግል ማርያም ያልተናገረበት ጊዜ ያላናገረው ቅዱስ እንደሌለ እንመለከታለን። አስቀድሞ ሁሉን ያዘጋጀ እግዚአብሔር ነው። ቅዱስ እግዚአብሔር ፍጥረቱንና ዓለሙን ለማዳን የመረጠው ጊዜ በደረሰ ጊዜ ከድንግል ማርያም በድንግልና ተወለደ። አስቀድሞ በመልአኩ አፍ እንዳናገረ ክብሩ በእርሷ ላይ ታየ። ማኅፀኗን ከተማ አድርጎ 9 ወር ከ5 ቀን በእርሷ አደረ። በእመቤታችን ያደረ መንፈስ ቅዱስ ያነጻቸው ዘንድ ይቀድሳቸውም ዘንድ በሥጋም በነፍስም መርቶ ወደ እግዚአብሔር መንግሥት ያገባቸው ዘንድ በነቢያት በሐዋርያት ላይ እንዳደረው አይደለም። ከሦስቱ አካል አንዱ አካል እግዚአብሔር ወልድ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ፍጹም ሰው ፍጹም አምላክ ሆነ እንጂ። ቅዱስ ሉቃስ ይህን ዘላለማዊ እውነት መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል፣ ስለዚህ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል በማለት ገልጾታል። ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ በመጽሐፈ አርጋኖን ድርሰቱ ከሚያሰጥመው ባህር ሞገድ የተነሳ የማትነቀነቅ፣ መልህቆቿን በሦስቱ ሥላሴ ገመድ የተሸረቡ ናቸው። ይህች ደግሞ ከነፋሳት ኃይል የተነሳ የማትናወጥ በጭንጫ ላይ ያለች የዕንቁ ባሕሪ ምሰሶ ናት። እርሷን የተጠጋ መውደቅ መሰናክል የለበትም የሚላት እመቤታችን ሞት አይቀርምና እርሷም እንደ ሰው የምትሞትበት ጊዜ ደረሰ። እግዚአብሔር አያዳላምና። ቅድስት ድንግል ማርያም የኃያሉ እግዚአብሔር እናቱ፣ መቅደሱ፣ ታቦቱ፣ መንበሩ ሆና እያለ ሞትን መቅሰሟ በራሱ የሚያስገርም ምስጢር ነው። ከቤተ ክርስቲያን ወገን ሞትን እንዳያዩ የተወሰዱ ቅዱስ ሄኖክ፣ ኤልያስ፣ ሌሎችም እንዳሉ የቅዱሳት መጻሕፍት ምስክርነት አለ። ይህ ከሕሊናት ሁሉ በላይ የሆነው ምስጢር ርቀቱ በመጽሐፈ ዚቅ እንዲህ ተብሏል። ኃይለኛ በኃይሉ ለምን ይታጀራል? ባለጸጋም በሀብቱ ብዛት። ክርስቶስ ለአካሉ አላዳላም፣ ሞትስ ለሟች ይገባዋል። የእመቤታችን የቅድስት ማርያም ሞት ግን አስደናቂ ነው ይላል። እመቤታችን ያረፈችው በዚህች ዕለት ጥር 21 ቀን ነው። በአባት በእናቷ ቤት 3 ዓመት ኖረች። 12 ዓመት በቤተ መቅደስ ኖረች። ከልጇ ጋር 33 ዓመት ከ3 ወራት፣ ከጌታ ስቅለት በኋላ 15 ዓመታት ኖረች። ጌታን የጸነሰችበትን ወራት ስንጨምር በዚህ ዓለም በሥጋ የቆየችበት ጊዜ 64 ዓመት ይሆናል። ከሞት ሥልጣንና ኃይል በላይ የሆነው ይኸው የእግዚአብሔር መለኮታዊ ሥልጣን የድንግል ማርያምን ሥጋ መልካምም ሆነ ክፉ ለሠሩ ሰዎች ዋጋ ይከፍል ዘንድ ለፍርድ እስከሚመጣበት ጊዜ ድረስ በመቃብር ውስጥ ተጠብቆ እንዲቆይ ፈርሶና በስብሶ በምድር ላይ እንዲቀር አላደረገም። ከሙታን መካከል ተለይታ ተነስታለች። እንድትነሳም ያደረገ የጌታ ኃይል ነው። በራሷ የተነሳች አይደለችም። መንፈስ ቅዱስ በድንግልና ጽንሳ በድንግልና መውለዷን በትንቢት እንዳናገረ ትንሣኤዋም በትንቢት ሲያናግር ኖሯል። ይህ ታላቅ ምስጢር በቅዱስ ዳዊት አንደበት አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦትን ብሎ ገልጾታል። ቅዱስ ዳዊት በዚህ የትንቢት ክፍል ትንሣኤዋን አስረድቷል። ታቦት የጽላቱ ማደሪያ ነው። በታቦቱ ውስጥ የሚያድረው በእግዚአብሔር ጣቶች የተጻፈው ሕጉ ነው። ይህ እግዚአብሔር ያከበረው ነገር ሆኖ ሊመጣ ላለው ነገር ማሳያ ነው። እውነተኛዋ ታቦት ማርያም ናት። ሙሴ በተቀበለው ታቦት ውስጥ ያለው ጽላት በውስጡ የያዘው ሕጉን ነው። በድንግል ማርያም ያደረው ግን የሕጉ ባለቤት ነውና ከፍጡራን ከፍ ከፍ የማለቷ ድንቅ ምስጢርም ይህ ነውና መንፈስ ቅዱስ ያላናገራቸውን ከልባቸው አንቅተው አይጽፉምና። እርሷም ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴትን ታደርጋለች አለችን። እርሷ ከኪሩቤል ትበልጣለች፣ ከሱራፌልም ትከብራለች። ጌታችን የሱራፌልን ኪሩቤልን ባህሪ ባህሪው አላደረገም፣ የመላእክትንም ባህሪ እንደዚሁ፣ የእርሷን አካል ባህሪው አደረገ እንጂ። ከምድር ሰዎች ሁሉ ጥበበኛ የሆነው ሰለሞን እንዲህ አለ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ። አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ፣ የቁሬም ቃል በምድር ላይ ተሰማ። ይህ ትንቢት የዚህ ዓለም ድካሟ ሁሉ መፈጸሙን ያስረዳል። ልጇን ይዛ ከሀገር ሀገር በረሃብና ጥም የተንከራተተችበት ጊዜ አሁን አለፈ። ታናሽ ብላቴና ሳለች ልጇን አዝላ በግብፅ በረሃ የተቀበለችው መከራ ሁሉ ፍጻሜ አገኘ። ከእግረ መስቀል ስር ወድቃ የልጇን የቆሰለ ገላ እየተመለከተች የደረሰባት ልብ የሚሰነጥቅ ሐዘን ወደ ደስታ ተለወጠ። በነፍሷ ሰይፍ ያልፋል ተብሎ የተነገረው ልብ የሚሰነጥቅ መከራ እንደ ነቢዩ ቃል ትንቢት የሚቀጥልበት ጊዜ ተፈጸመ። እርሷ ባለችበት ስፍራ የሕይወት ትንሣኤ ያላቸው ሰዎች የሆኑ ዘንድ አስቀድማ ከሙታን ተለይታ በመነሳት የተጠበቀልን ተስፋ ማሳያ ሆነችን። የእኛ መንፈሳዊ ልደት የተገኘው ጌታ በሥጋ ከቅድስት ድንግል ማርያም በተወለደው ልደት ነው። የቅድስት ድንግል ማርያም ማኅፀን አምላክና የሰው ልጆች የተገናኙበት፣ አምላክና ሰው የተዋሃዱበት መካነ ምሕረት ነው። እግዚአብሔር ዙፋኑን 9 ወር ከ5 ቀናት የዘረጋበት መካነ ሰላም ነው። የእግዚአብሔር ዙፋን ፍጹም በማናወጥና ጸጥታ በነገሰበት ስፍራ የሚዘረጋ የክብር ዙፋን ነው። ይህም ዙፋን የቅድስት ድንግል ማርያም ማኅፀን ነው። በቀራንዮ አደባባይም በሐዘን ነበረች። ሐዋርያት ጉባኤያትን ሲያበዙ አብራቸው ነበረች። ይህ ሁሉ ታላቅ ሥራ ከተፈጸመ በኋላ አረፍተ ዘመን ገታት፣ በሥጋ አረፈች። ያረፈችው በጥር 21 ቀን ነው። ሐዋርያትም ሊቀብሯት ሲሹም ከአይሁድ ክፋት የተነሳ ልጇ ሌላ ክብርን ደረበላት። ከጌቴሴማኒ ሥጋዋ ተነጥቆ በገነት በዕፀ ሕይወት ስር እስከ ነሐሴ 16 ቀን ለ205 ቀናት ቆይታለች። ልጇ ወዳጇ ጌታችን ኢየሱስ ክርስቶስ ሞትን በሥልጣኑ እንዳሸነፈ የልጇ መለኮታዊ ኃይል ሞትን አሸንፋ እንድትነሳ አደረጋት። ጠቢቡ ሰለሞን ስለ ትንሣኤው የተናገረው ቃል ተፈጸመ። ሊቁ በድንግል ማርያም ላይ የአብ የባለጠግነቱ ብዛት ተገለጠ፣ ከሞት ወደ ሕይወት ከክፉ ዓለም ወደ በጎ ዓለም አሸጋግሯታልና ያለውን ይህንን ነው። ከእንግዲህ ወዲያ ልጇ ሲንገላታ፣ ሲሰደድ፣ ሲገረፍ፣ ሲሰቀል፣ ሲቸነከር ያየችበት ዓለም አለፈ። አሁን የልጇን ልዕልና ከሚያደንቁ ጋር ታደንቃለች፣ ከፍ ከፍ ከሚያደርጉት ጋር ታከብረዋለች። ይህም ከገቡ የማይወጡበት ሐዘን፣ መከራ፣ ችግር በሌለበት ሰማያዊት ሀገር ነው። ቅዱሳን ሩጫቸውን ጨርሰው የድል አክሊልን የሚቀዳጁበት ስፍራ ነው። በዚህም ከፍጡራን ሁሉ ከፍ ባለ በታላቅ ክብርና ጸጋ ለዘላለም እንደምትኖር እናምናለን። ልመናዋ፣ ክብሯ፣ ፍቅሯ፣ አማላጅነቷ፣ የልጇም ቸርነት በሁላችንም ላይ አድሮ ይኑር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።